ኢትዮ ቴሌኮም የኤሌክትሪክ መኪኖችን ባትሪ በፍጥነት መሙላት የሚያስችል የተለያዩ ቴክኖሎጂዎችን በአዲስ አበባ ከመገናኛ ወደ ቦሌ በሚወስደው መንገድ ኢምፔሪያል አካባቢ ስራ አስጀምሯል። ቴክኖሎጂዎቹ ተግባራዊ የሚደረጉበት የራሱ የሆነ የኃይል ማስተላለፊያ ጣቢያ የተዘጋጀለት መሆኑ የተነገረ ሲሆን፣ ይህም ultra fast የሚባለው የኤሌክትሪክ መኪና ባትሪ መሙያ 1 ኪሎ ሜትር መጓዝ የሚያስችል ኃይልን በ1 ሰከንድ የሚሞላ ስለመሆኑም ዋና ስራ አስፈጻሚዋ ተናግረዋል።
Ultra fast EV charging የምንለው ምን ያደርጋል ማለት ነው? በ1 ኪሎ ሜትር ለ1 ኪሎ ሜትር ለመጓዝ ወይም በ1 ሰከንድ charge ማድረግ አላችሁ። ስለዚህ እዚህ አካባቢ ምናልባት coffee shop ም ካለ ቡና አዛችሁ ሳትጠጡት 1 ኪሎ ሜትር ወይም ደግሞ በ5 ደቂቃ ወደ 200 ኪሎ ሜትር የሚሆን charge ታደርጋላችሁ ማለት ነው። ስለዚህ ultra fast ያሰኘው ነገር እሱ ነው ማለት ነው።
Super fast የተሰኘው የኤሌክትሪክ ባትሪ መሙያ ደግሞ ከ10 እስከ 15 ደቂቃ ድረስ ሙሉ ኃይል መሙላት የሚያስችል ነው ያሉት ዋና ስራ አስፈጻሚዋ፣ ቴክኖሎጂዎቹ በኢትዮጵያ ለመጀመሪያ ጊዜ የሚተገበሩ ስለመሆናቸውም ገልጸዋል።
ሁለተኛው ደግሞ የምንለው super fast የምንለው ነው። Super fast የምንለው ከ10 እስከ 15 ደቂቃ ውስጥ እንደ መኪናው አይነት ወይም ሞዴልና የባትሪ አይነት ማለት ነው፣ ከ10 እስከ 15 ደቂቃ ሙሉ full charge አድርጋችሁ መጨረስ የምትችሉበት ነው። ለዛ ነው efficient ነው የምንለው ወይ braking ነው የምንልበት ማለት ነው። ይህም በተመሳሳይ እዚህ ይሄኛውንም capacity ገንብተናል ማለት ነው።
የ130 ዓመት አንጋፋው ተቋም ኢትዮ ቴሌኮም አገልግሎቱን እያዘመነና ዲጂታል ኢትዮጵያን እውን ለማድረግ እየሰራ ይገኛል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩም ኩባንያው ከቴሌብር ጀምሮ የፋይናንስ አገልግሎቱን እያዘመነና እያቀላጠፈ ስለመገኘቱም ገልጸዋል።
ኩባንያችን ለባለፉት 130 ዓመታት ታላቅ ሀገርና ሕዝብን እያገለገለ የሚገኝ ነው። አሁንም ጉዞውን አጠናክሮ ቀጥሏል። በቀጣይም beyond connectivity ብለን እየሰራን ያለናቸው ከዚህ ቀደም ለእናንተ ስናቀርብ የነበሩ እንግዲህ መደበኛ የምንላቸው የቴሌኮም አገልግሎቶች አይደል፣ ከድምጽ፣ ከአጭር ጽሁፍና ኢንተርኔት ያለፈ አገልግሎቶችን እያቀረበ መሆኑን ይህም በተግባር በተጨባጭ በእያንዳንዳችሁ ወደ ተቋማት ወደ ህይወታችሁም እየደረሰ እንዳለ ተስፋ እናደርጋለን። ከቴሌ ብራችን ጀምሮ እንግዲህ የሀገራችንን አጠቃላይ የፋይናንስ landscape በእጅጉ እያቀላጠፈ እያዘመነ ያለ ትልቅ የምንኮራበት engine ነው ማለት ነው።
ተገንብቶ አገልግሎት መስጠት የጀመረው የኤሌክትሪክ ተሽከርካሪ ባትሪ መሙያ ጣቢያ በአንድ ጊዜ 32 የኤሌክትሪክ መኪኖችን ቻርጅ ማድረግ ይችላልም ተብሏል።